ስለ ራሱ የማያውቀው ሚስጥር ጉድ ሰራው። ምናልባት አብዛኛውን ጊዜ የምትሰሙት ታሪኮች ላይ አንድ ሰው ሚስጥር ከያዘ ራሱን ከችግር ለመጠበቅ ወይም ደግሞ ሰውን ከችግር ለመጠበቅ ነው። የዛሬው ባለ ታሪካችን ግን እሱ ስለ ራሱ በማያውቀው ሚስጥር ምክንያት የራሱና የቤተሰቡን ሕይወት አመሰቃቅሏል። ስለዚህ ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግና ለዚህም YouTube channel አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በ1957 የ31 ዓመቱ ላሪ ባደር ከባለቤቱ ማሪ ሉና ከሶስት ልጆቹ ጋር አብሮ ኦሃዮ ከተማ ውስጥ ይኖሩ ነበር። ላሪ በባለቤቱና በልጆቹ አንደበት ሲገለጽ ለሰዎች አርአያ መሆን እንደሚችል ተደርጎ ነው። አንድ ችግር ግን ነበረበት። እሱም ላሪና ንግድ ሲገናኙ በምንም ተአምር አይጣጣሙም። በብዙ ዓመታትም ብዙ የተለያዩ የንግድ ስራዎችን የሰራ ሲሆን አንዱም ግን ተሳክቶለት አያውቅም። በዚህም የተነሳ ራሱና ቤተሰቡን ትልቅ ዕዳ ውስጥ ይከታቸዋል። ስለዚህ ላሪ የፈለገውን ያህል ስራ ፈጣሪ መሆን ቢፈልግም የንግድ እውቀቱና ያለበት ዕዳ ግን እንቅፋት ስለሆነበት የምግብ ማብሰያ እቃዎች ድርጅት ላይ ይህም ስራው የነበረበትን ዕዳ ይሸፍንለት ነበር። ይሁን እንጂ ላሪን አንድም ቀን ደስተኛ አድርጎት አያውቅም ነበር። ምክንያቱም እንደምትገምቱት የራሱን ንግድ ነበር መክፈት የሚፈልገው። ይህንንም ተከትሎ ላሪ ከስራ ቀን ውጪ በሆኑ የእረፍት ቀናቶች ላይ ባለቤቱን አስፈቅዶ ከቤቱ አንድ ሰዓት የሚያክል መንገድ ላይ የሚገኝ አንድ ሐይቅ ውስጥ ከትክክለኛው ዓለም ራሱን ለማራቅ አሳ ለማጥመድ ይሄዳል። አንድ ሳምንት ላይም አርብ ቀን ላይ ላሪ ባለቤቱ ጋር ከስራ መልስ ይሄድና ሁለቱን የእረፍት ቀናቶች እዚያ ሊያሳልፍ እንደሆነ ይነግራታል። እሷም ችግር የለውም ሂድ፣ ልጆቹን እጠብቃቸዋለሁ ትሏለች። ነገር ግን የአየሩን ጠባይ መብረቃማ እንደሆነ ሰምቻለሁ፣ እርግጠኛ ነህ መሄድ ትፈልጋለህ ትሏለች። ላሪም አይ ዝም ብሎ ነው፣ ሁሌ እዛ ሐይቅ ላይ መብረቅ እንዳየው ነው፣ ችግር የለውም ብሏት ልጆቹን ተሰናብቷቸው ይሄዳል። ይቺም ውሳኔ የላሪን ህይወት ሙሉ በሙሉ ትቀይሯለች። ያን ማታ ላይ ላሪ የሄደበት ሐይቅ በከባድ መብረቅ ይመታል። በነጋታውም አንዱ የጠረፍ ጠባቂ ሐይቁ ላይ አንድ ጀልባ ብቻውን እየተንሳፈፈ ይመለከታል። ጀልባው ግን አንድ መቅዘፍ የጠፋበት ሲሆን ላሪም አልነበረም። ወዲያውኑም ዜናው ባለቤቱ ጋር ሲደርስ እና እሷም ለፖሊሶች ካመለከተች በኋላ ፍለጋው በአስቸኳይ ይጀምራል። ለብዙ ቀናትም ላሪ ቢፈለግም የትም ሊገኝ ስላልቻለ ሞቷል ተብሎ ይታወጃል። ምንም ያህል ቤተሰቡም የላሪን ሰውነት ባያገኙትም የቀብር ስነ ስርዓቱን ያዘጋጁለታል። ባለቤቱም የህይወት ኢንሹራንሱን ትወስድና እዳዎቿን ከፍላ በቀረው ደግሞ የተረጋጋ ህይወት መኖር ይጀምራሉ። በ1965 ላይም ማለትም የላሪ ሞት ከተከሰተ ከ8 ዓመት በኋላ የላሪ ወንድም ልጅ የሆነችው ሱዛን ከጓደኛዋ ጋር በቺካጎ ከተማ ላይ የተዘጋጀ የስፖርት ባዛር ላይ ትሄዳለች። ባዛር ውስጥም ገብተው እቃዎቹን እያዩ ሳለ ብዙ ሰዎች አንድ ቦታ ላይ ተሰብስበው ሲያጨበጭቡና ሲያፏጩ ይመለከቱና ትኩረታቸውን ይስበዋል። ከዛም ወደዛ ይሄዳሉ። ቦታው ላይ አንድ ሰውዬ አንድ አይኑ የታሸገና ትልቅ ጺም ያለው የቀስት ትርኢት ሲያሳይ ነበር። በዚህም ሰዓት ነው ሱዛን እና ጓደኛዋ ለምን ሰው ተሰብስበው ሲያጨበጭብ እንደነበር የተገነዘቡት። ከሱም በተጨማሪ ሰውየው ቀስት ላይ ያለው ብቃት ወደር አልነበረውም። በትርኢቱም ተደምመው እያለ በመሃል ላይ የሱዛን ጓደኛ የተለየ ነገር ሰውየው ላይ ይታየዋል። ከዛም ወደ ሱዛን ይዞርና ሰምተሻል፣ ሰውየው ግን ቁርጥ ሐይቁ ላይ ጠፍቶ የቀረውን አጎትሽን አይመስልም ይላታል። ሱዛን መጀመሪያ ላይ ትገረምና ዞር ብላ ሰውየውን ደግማ ስታየው እሷን ብልጭ ይልባታል። ከዛም አጎቷን ስታስታውስ ከዚህ ሰውዬ ጋር የሚለያዩት ይሄኛው አንድ አይኑ ስለታሸገና ጺም ስላለው ብቻ ነው። የሚሰራውንም ትርኢት እያየች በመሃል ላይ አጎቷ ላሪ በቤተሰብ ውስጥ በጣም ጎበዝ ቀስተኛ እንደሆነ ታስታውሳለች። ልክ ትርኢቱ እንዳለቀ ሱዛንና ጓደኛዋ ወደ አጠራጣሪው ሰውዬ ጋር ሄዱና ሱዛን አሁን የምነግርህ ነገር ምናልባት ግራ ሊያጋባ ይችላል፣ ነገር ግን አንተ ቁርጥ ኤሪ የሚባለው ሐይቅ ላይ ከ8 ዓመት በፊት የጠፋ አጎቴን ነው የምትመስለው ትለዋለች። ሰውየውም ፈገግ ይልና ስለምታወሪው አጎትሽ አይደለሁም፣ የኔ ስም ጆን ጆንሰን ነው። እዚህ ያለው ሰው ደግሞ ፍሪትዝ እያለ ነው የሚጠራኝ። አጎትሽን አላውቀውም፣ ይቅርታ መርዳት ስላልቻልኩኝ ይላታል። ነገር ግን ጆን ይህንን መልስ ሲሰጣት እና አወራሩንም ስትመለከት ይባሱን የጠፋ አጎቷ እንደሆነ እያመነች ትመጣለች። ሱዛንም ደግማ ትጠይቀዋለች። እሱም በፍጹም እኔ አይደለሁም ቢላትም እሷ ግን 100% እርግጠኛ ሆና አጎቴ ነህ ትለዋለች። በዚህም እርግጠኛ እንደሆነች ጆን ሲመለከት አንቺ ልጅ ምንም ልትገቢኝ አልቻልሽም። እኔ በህይወት የምትዩ ሐይቅ ላይ ሄጄ ሁላ አላቅም። የምኖረው ናብራስካ ከተማ ውስጥ ከባለቤቴና ከልጆቼ ጋር ነው። በቴሌቪዥን የስፖርት ጋዜጠኛ ነኝ። እናም የቀስት አምራች ካምፓኒዎችንም ስለ ቀስት አማካሪያቸው ሆኜ እሰራለሁ። ለዛም ነው አሁን እዚህ ባዛር ውስጥ ያገኘሽኝ። እናም ለምን እንደሆነ አላቅም አጎትሽን የመሰልኩሽ ይላትና ፊቱን አዙሮ ይሄዳል። ይህንን ሁሉ ጆን ከነገራትም በኋላ ሱዛንና ጓደኛዋ ምንም ያለው ነገር ስላልተዋጠላቸውና ሰውየውንም የሱዛን አጎት እንደሆነ ስላመኑ በፍጥነት ስልክ ያለበት ቦታ ሄደው ሱዛን ለሁለት አጎቶቿ ማለትም የላሪ ወንድሞች ጋር ደውላ የተፈጠረው እንዳለ ትነግራቸዋለች። ሁለቱ አጎቶቿም በፍጥነት አውሮፕላን ቲኬት ይቆርጡና ወደ ሺካጎ ይሄዳሉ። በነጋታውም ሁለቱ ሰዎች ሱዛንና ጓደኛዋ ለአራት ሆነው ወደ ባዛሩ ሲሄዱ ጆን ማለትም ቀስተኛው እንደ ትላንትናው የቀስት ትርኢቱን ሲያሳይ ነበር። ልክ ትርኢቱንም እንደጨረሰና ሁለቱ አጎቶች ጆንን ከቅርበት ሲመለከቱት እነሱም እንደ ሱዛን ይሄማ ወንድማችን ነው በማለት ያምናሉ። ከዛም ወደ እሱ ጠጋ ይሉና እናውቃለን ላሪ እንዳልሆንክ ትላንትና የወንድማችን ልጅ ነግራናለች። ግን አሁን በእጃችን ላይ የላሪን ሁሉንም ዶክመንቶች ይዘናል፣ የእጅ አሻራውንም ይዘናል። እባክህ እንለምንህ ፖሊስ ጣቢያ ሄደን የጣት አሻራህን ሰጥ ለአንዴና ለመጨረሻ ጊዜ ነገሩን እንቋጨው ይሉታል። ጆንም በመጀመሪያ ላይ ቢናደድም እሺ ይልና እሺ ይሁንላችሁ፣ እኔም ይህንን ጉዳይ ለአንዴና ለመጨረሻ ጊዜ መቋጨት ፈልጋለሁ ይላቸዋል። አብሮ ተሰብስበው ወደ ፖሊስ ጣቢያ ሄደው ጆንም የጣት አሻራውን ይሰጣል። ፖሊሶቹም የጆንና የላሪን አሻራ ሲመረምሩት አንድ ስለሆነባቸው ለጆን አንተና ላሪ አንድ ሰው ናችሁ ይሉታል። ጆንም ይህንን ሲሰማ ምንም ሊያምናቸው አልቻለም። ምክንያቱም ምንም ስለ ላሪ የሚያውቀው ነገር ወይም ትውስታ ስላልነበረው። በተቀመጠበትም እንዳለ ስለ በፊት ህይወቱ ማስታወስ ይጀምራል። ነገር ግን አንዲትም ስለ እሱ የሚሉት ነገር አልመጣለትም። ጆንም ህይወቴ በሙሉ ውሸት ነበር እንዲህ እያለ ራሱን መጠየቅ ይጀምራል። በአጭሩ ጆን የሚያስታውሰው ከልጅነቱ ጀምሮ ናብራስካ ከተማ ውስጥ አድጎ ህይወቱን በአሁኑ ሰዓት ላይ እየመራ እንደሆነ ብቻ ነው። በዚህም ጉዳይ ጥናት ከተደረገ በኋላ መርማሪዎች የተገነዘቡት ነገር ቢኖር ላሪ በመብረቅ ከተመታ ከትንሽ ቀናት ወይም ከትንሽ ወራት በኋላ ከቺካጎ ወደ ኦማሃ ናብራስካ እንደተጓዘ ነው። ለዛም ነው የላሪን ሬሳ መንግስት ማግኘት የከበደው። ልክ እዛም ደረሰ አንድ ሬስቶራንት ውስጥ በመግባት የሬስቶራንቱን ባለቤት ስራ እንዲቀጥረው ይጠይቀዋል። ቀጣሪውም ስለ ራሱ ዶክመንቶችን ሲጠይቀው እንዴት እንዳመጣው ባይታወቅም ፍሪትዝ ጆንሰን በሚባል ሰው ስም document ያመጣና የሬስቶራንቱ ባለቤት ይቀጥረዋል። እናም አንድም ሰው ተጠራጥሮት አያውቅም። ምክንያቱም እንደ ማንኛውም ሰው ነበር። ወጣ ያለ ባህሪም በአጠቃላይ አልነበረውም። ከጊዜ በኋላም ጆን ማለትም ላሪ በቀላሉ ራሱን ማህበረሰብ ውስጥ ያስገባል። እንደ አዲስ ትዳርም ይይዛል። ሁለት ልጆችም ይኖሩታል። ከትንሽ ጊዜም በኋላ የሬስቶራንቱን ስራ ያቋርጥና በኦማሃ ናብራስካ ውስጥ በሚገኝ የሀገር ውስጥ የቴሌቪዥን ቻናል ላይ የስፖርት ጋዜጠኛ ይሆናል። በዚህም ስራው የከተማው ታዋቂ ሰው ይሆናል። ሁሉም ሰው መንገድ ላይ ሲያልፍ ቴሌቪዥን ላይ የሚታየው ሰው እያሉ ሰላም ይሉታል። በአጭሩ የጆን ወይም የላሪ ህይወት የተሳካ ነበር። ከድሮ ህይወቱ አንጻር ሲታይ ሙሉ በሙሉ ተቃራኒ ነው። ነገር ግን ልክ ይህ ዜና ሲወጣ ጆን ላሪ እንደሆነ ሲታወቅ የቀጠረው የቲቪ ጣቢያ ላሪን ወዲያውኑ ያሰናብተዋል። ሁለተኛ ሚስቱም ጥላው ትሄዳለች። ምክንያቱም ከመጀመሪያ ባለቤቱ ጋር እስካሁን ድረስ ስላልተፋታ፣ እስካሁን ድረስም በህግ ስለተጋቡ፣ እሱም ብቻ ሳይሆን የማታውቀውም ሰው ስለሆነባት በድንጋጤ ጥላው ትሄዳለች። ይህ ሁላ በአንድ ያጋጠመውም ጆን ወይም ላሪ ገና ሳያርፍ ያኔ ሞቷል ተብሎ ለባለቤቱና ለልጆቹ የተሰጠውን የኢንሹራንስ ገንዘብ እንዲከፍል ይነገረዋል። ከዚህ ሁሉ ምስቅልቅል በኋላም አሁንም ቢሆን ጆን በምንም ተአምር ላሪ አይደለሁም ብሎ ይከራከራቸዋል። ይህንንም የሰሙት ዶክተሮች፣ ተመራማሪዎች፣ በአጠቃላይ የእውቀቱ አባቶች ምን እየተፈጠረ እንደሆነ ለማረጋገጥ የጆንን ጉዳይ ለብዙ ሆነው ጥናት ያደርጉበት ጀመር። ከ2 የጥናት ሳምንታትም በኋላ ሁለት ነገሮችን ሊያገኙ ቻሉ። አንደኛው ጆን በእርግጠኝነት ላሪ ባደር ነው። ሁለተኛው ደግሞ ላሪ በከባድ የ amnesia በሽታ ተጠቂ ሆኗል። የ amnesia በሽታ ማለት የትውስታ ማጣት ነው። ተመራማሪዎች ግን እንዴት ላሪ የ amnesia በሽታ እንደያዘው አያውቁም። እሱም ብቻ ሳይሆን ከአሁን በኋላ ስለ ላሪ ባደር ጉዳይ ማንም ሰው ምን እንዳጋጠመው ሊያውቅ አይችልም። ይህም የሆነው ጆን ላሪ እንደሆነ ከታወቀ ከአንድ ዓመት በኋላ በታሸገው አይኑ ላይ ካንሰር ይዘውና ህይወቱ ያልፋል። በአሁን ጊዜ ላይም የእሱ ጉዳይ በሕክምናው ዓለም ግራ ከሚያጋቡና መልስ ካልተገኘላቸው አጋጣሚዎች ተብሎ ተመዝግቧል። ውድ የቻናሌ ቤተሰቦች፣ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ስለ ላሪም ታሪክ ያላችሁን አስተያየት በ comment ጻፉልኝ። ለዚህም ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በተረፈ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።